الحمد لله وكفى وصلاته وسلامه على النبي المصطفى وعلى آله وصحبه ومن نهجه ودربه اقتفى. أما بعد፣ ውድ ረመዳን በታሪክ ማህደር ፕሮግራም ተከታታዮቻችን፣ السلام عليكم ورحمة الله تعالى وبركاته። ዛሬ ሁለተኛው ቀን ረመዳን ላይ ደርሰናል። አልሐምዱሊላህ ረቢል ዓለሚን። ጣዓቸውን ዒባዳቸውን ከተቀበላቸው ሰዎች አላሁ ተዓላ ያድርገንና በትናንትናው ደርሳችን እንዳየነው በረመዳን የመጀመሪያው ቀን የተከሰቱ አህም አህም የሆኑ ክስተቶች ውስጥ የተወሰኑትን ለማየት ሞክረናል። ለማስታወስ ያክል በዚህ ወር ውስጥ የአንደሉስ መከፈት ጅማሬ የተከሰተውም በዚህ በረመዳን የመጀመሪያው ቀን እንደሆነ አይተን ነበረ። ሌሎችንም አይተናል። መጨረሻ ላይ ግን ያቆምነው ስለ ታላቁ ሰሐቢይ፣ ስለ ነቢያችን ዓለይሂ ሰላቱ ወሰላም ሰሐቢይ ስለ ዓብዱላህ ኢብኑ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁማ እያየን ነበረ። እንደተነጋገርነው ሰይዱና ዓብዱላህ ኢብኑ ዑመር ረዲየላሁ ዐንሁ በረመዳን የመጀመሪያው ቀን በ73ኛው ዓመተ ሂጅሪያ ነበር ያለፉት ብለናል። በሁለተኛው የረመዳን ቀንስ ምን ተከሰቱ የሚሉትን ከማየታችን በፊት ስለ ዓብዱላህ ኢብኑ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ አንዳንድ ነገራቶችን ለማየት ወደድኩና ዛሬ ሰፋ ባለ ሁኔታ ኢንሻአላህ ስለሳቸው እናያለን። እኒህ ዓብዱላህ ኢብኑ ዑመር ረዲየላሁ ዐንሁማ ሙሐዲስ ነበሩ፣ ፈቂህ ነበሩ። በጣም ብዙ ሐዲሶችን ከነቢዩ ዓለይሂ ሰላቱ ወሰላም አስተላልፈዋል። እንዲሁም በተለያዩ ዲናዊ እውቀቶች ላይ በጣም ብዙ ፈትዋዎች ያሏቸው ታላቅ ሰሐቢይ ናቸው። ከነቢዩ ዓለይሂ ሰላቱ ወሰላም በጣም ብዙ ሐዲሶችን ካስተላለፉት ሰሓባዎች ውስጥ አንዱ ናቸው። የነቢዩን ዓለይሂ ሰላቱ ወሰላምን አሰርን በመከታተል ደግሞ ትልቁን ደረጃ የሚይዙ እሳቸው ነበሩ። ዑለማዎች እንዳስቀመጡልን አክሰሩሁም ተተቡዓን ሊአሳሪ ነቢይ ዓለይሂ ሰላቱ ወሰላም በማለት ይጠቅሷቸዋል። በእያንዳንዱ የነቢዩ ዓለይሂ ሰላቱ ወሰላም ድርጊት በጉዟቸው ይሁን በአጠቃላይ ኑሯቸው ላይ ምን ነበር ነቢዩ የሚያደርጉት የሚለውን እየተመለከቱ እየፈለጉ ያችን ነገር ለማድረግ በጣም ብዙ ጥረት ያደረጉ ነበር። እኒህ ታላቅ ሰሐቢይ ሐታ አንድ ጉዞ እንኳን ከተጓዙ መሰለን በዚህ መንገድ ላይ ነቢዩ ዓለይሂ ሰላቱ ወሰላም ተጉዘዋል ከተባሉ ያችን መንገድ ይዘው ነበር የሚሄዱት። ምናልባት ያ የሚሄዱበት ቦታ ሁለት መንገዶች ሊኖሩት ይችላሉ። ከሁለት መንገዶች ነቢዩ ዓለይሂ ሰላቱ ወሰላም በዚህኛው መንገድ ነው የሄዱት ከተባሉ ያችን መንገድ ነበር ይዘው የሚሄዱት። ከዛም አልፎ ተርፎ ነቢዩ ዓለይሂ ሰላቱ ወሰላም እዚህ ቦታ ላይ እኮ አርፈዋል፣ አረፍ ብለዋል፣ እዚህ ቦታ ላይ እኮ ሰግደዋል ከተባሉ እዛች ቦታ ላይ ያርፋሉ፣ እዛች ቦታ ላይ የሚሰግዱ ነበረ። በዚህ አይነት ሁኔታ የነቢዩን ዓለይሂ ሰላቱ ወሰላምን አሳር በጣም የሚከታተሉ ታላቅ ሰሐቢይ ነበሩ። እኒህ ታላቅ ሰሐቢይ ነቢዩ ዓለይሂ ሰላቱ ወሰላም እስኪያልፉ ድረስ በነበረው ጊዜያቸው በአጠቃላይ በሁሉም ማለት ይቻላል በአብዛኛው ጦርነቶቻቸው፣ በአብዛኛው ዘመቻዎቻቸው ላይ አብረዋቸው ተጉዘዋል። እጅግ በጣም ብዙ ክስተቶችንም ተመልክተዋል። እሳቸው ካለፉ በኋላ የሰይድና ዑስማን ብኑ ዓፋን ረዲየላሁ ዐንሁ ሞት ጋር ተያይዞ የተከሰተውን ታላቅ ፈተናም ተመልክተዋል። በዚህም ሁኔታ ላይ እሳቸው ለአሚርነት ሁሉ ታጭተው ነበረ። እሳቸው ግን ያንን አልፈለጉም ነበረ። እኒህ ታላቅ ሰሐቢይ የሰይዱና ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ልጅ ናቸው። እኒህ ሰሐቢይም የተወለዱት ነቢዩ ዓለይሂ ሰላቱ ወሰላም ሂጅራ ከማረጋቸው ከ10 ዓመታት በፊት ነበር ይላሉ የታሪክ ዑለማዎቻችን። እኒህ ታላቅ ሰሐቢይ ዓብዱላህ ብን ዑመር ረዲየላሁ ዐንሁ የኸንደቅን ዘመቻ አብረው ከነቢዩ ዓለይሂ ሰላቱ ወሰላም ጋር አድርገው ነበረ። ከዛም በኋላ የበይዓቱ ሸጀራህን ከዛፏ ስር ሆነው ያደረጉትንም በይዓህ አብረው ነበሩ። ቃል የተገባቡበት ሰዓትም ማለት ነው። አብረው ቃል ከተገባቡ ሰዎች ውስጥ ነበሩ። ፈተሕ መካንም ተመልክተዋል። መካ በሙስሊሞች ቁጥጥር ስር ስትሆንም አብረው ነበሩ። እንዲሁም ታላቁን የሙዕታህን ዘመቻም አብረው ነበሩ። ይህን ያክል በጣም ብዙ ዘመቻዎችን አድርገው ነበረ። እኒህ ታላቅ ሰሓቢይ ከሳቸው በጣም ብዙ ዑለማዎች ወጥተዋል። ሐታ ሰሓባዎችም ከሳቸው ስር ይማሩ ነበረ። ከተማሩ ሰሓባዎች ውስጥ እነ ዓብዱላህ ብኑ ዓባስ ይገኙበታል። እንዲሁም እነ ጃቢር ብኑ ዓብዲላህ እና ሌሎችም ይገኙበታል። ከታቢዕዮችም በጣም ብዙ ታቢዕዮች እሳቸው ዘንድ ተምረዋል። ከነዚህ ታላላቅ ታቢዕዮች ውስጥም እነ ሰዒድ ብኑ ልሙሰየብ እንዲሁም አስለም የዑመር መውላህ የነበሩት እንዲሁም እንደነ ናፊዕ እንደነ የአቡ ሐኒፋ ሸኽ የነበሩትም እነ ዓጣ ኢብኑ አቢ ረባሕ እንዲሁም እንደነ ሙጃሂድ ኢብኑ ጀብር የመሳሰሉት እነ ሙሐመድ ኢብኑ ሲሪን፣ እነ ሐሰን አልበስሪ፣ እነ ሶፋን ኢብኑ መሕረዝ አልማዚኒ፣ እነ ሳቢት አልቡናኒ፣ እነ ዒክሪማህ የኢብኑ ዓባስ መውላ የነበሩት እንደነ ሙሐመድ ኢብኑ ባቂር ሌሎችም ከሳቸው ስር ተምረው ነበረ ማለት ነው። እኒህ ታላቅ ሰሓቢይ ከነቢዩ ዓለይሂ ሰላቱ ወሰላም ያስተላለፏቸው ሐዲሶች ብዛትም ዑለማዎች በጣም ብዙ ነበሩ ብለው ያስቀምጣሉ። ከአጠቃላይ ወደ 2630 የሚሆኑ ሐዲሶችን አስቀምጠው ነበረ። ከነዚህ ሐዲሶች ውስጥ ቡኻሪይና ሙስሊም የተስማሙባቸው 168 ሐዲሶች አሉ። ማለትም ቡኻሪይም ሙስሊምም የዘገቧቸው የዓብዱላህ ብኑ ዑመር ረዲየላሁ አንሁ ሐዲሶች፣ እሳቸው ያስተላለፏቸው ሐዲሶች ማለት ነው፣ ወደ 168 ይጠጋሉ። ቡኻሪ ብቻ የዘገቧቸው ደግሞ ከነዚህ ከ168 ሐዲሶች ውጭ ማለት ነው 81 ሐዲሶች ይገኛሉ። ሙስሊም የዘገቧቸው ደግሞ ወደ 31 የሚጠጉ የሆኑ ሐዲሶች አሉ ማለት ነው። ሌሎችም በጣም ብዙ ሐዲሶችም በተለያዩ ኪታቦች እናገኛለን ማለት ነው። ይህን ያክል ስለ ዓብዱላህ ብኑ ዑመር ኢብኑ አልኸጣብ ረዲየላሁ አንሁ ካየን እስኪ ወደ ዛሬው ቀን እንመለስ። በዚህ ቀን ተመሳሳይ ምን ምን ነገራቶች ተከስተዋል ወደሚለው ስንሄድ በ65ኛው ዓመተ ሂጅሪያ በኡመውያህ ስርወ መንግስት ጊዜ እንደምናውቀው ነቢዩ ዓለይሂ ሰላቱ ወሰላም ካለፉ በኋላ እናም አራቱ ኸሊፋዎች ካለፉ በኋላ የመጣው የእስልምና ኸሊፋነት ማለት ነው በመንግስታት ነበረና የመጀመሪያውን የመንግስት አወቃቀር የኡመውያህ የኺላፋ ስርዓት ይባላል። ከዛ በኋላ ደግሞ አባስይኖች መጥተዋል። ከዛ በኋላ ደግሞ የዑስማኒ ስርወ መንግስት መጥቷል ማለት ነው። እናም በኡመውያህ የመንግስት ስርዓት ውስጥ ዓብዱልመሊክ ብኑ መርዋን በሁለተኛው የረመዳን ቀን ነበረ ኺላፋነታቸውን የያዙት ማለት ነው። ወደ ቀረብ ወዳለው ዓመት በምንመጣበት ሰዓት በ702ኛው ዓመተ ሂጅሪያ ማለት ነው የሸቅሑብ የሚባለው ዘመቻ የተካሄደበት ነበረ። ይህ ዘመቻ በደቡባዊ የዲመሽቅ ማለትም ደማስቆ የምንላት ሀገር፣ ሱሪያ ላይ ያለችው ሀገር ማለት ነው። የደማስቆ የደቡባዊ አካባቢ ሸቅሑብ የተባለው ማዕረካ የተካሄደበት ጊዜ ነበረ። ሁለተኛው የረመዳን ቀን ማለት ነው። በሙስሊሞችና በመጎሎች ማለትም የዛኔ መጎል ማለት በጣም ለእስልምና ጠላት የነበሩና እጅግ በጣም ትልቅ የሆነ ወታደር የነበራቸው ሰዎች ነበሩ። የሚገዙት ከፊሉ እሳትን ይገዛል፣ ከፊሉ ጣዖትን ይገዛል። የተለያዩ ነገራቶች ነበሯቸው። በአጠቃላይ መጎል በመባል ይታወቃሉ። እነዚህ መጎሎች በጣም ሙስሊሞችን እያጠቁ ሐታ አንዳንድ ታላላቅ የሚባሉ የሙስሊም ከተማዎችንም እያፈረሱ ነበረ የመጡት። በመጨረሻም በዚህ በደቡባዊ የዲመሽቅ አካባቢ በሚመጡበት ሰዓት የሙስሊሞች ሱልጣን የነበሩት አናሲር ሙሐመድ ብኑ ቀላውን የመጉል ጦርን የተዋጉት በሁለተኛው ቀን ማለትም በረመዳን የሁለተኛው ቀን በ702ኛው ዓመተ ሂጅሪያ ነበረ። የዛኔ የሙስሊሞች የጦር መሪ ሙሐመድ ብኑ ቀላውን ሲሆኑ በመጎሎች በኩል ደግሞ በጣም ታዋቂ የነበረ መሪያቸው ቀትለግ ሻህ ኖያን የተባለ ጦረኛ ነበረ። በዚህ ጦርነት ላይ ግን መጎሎች ድል የተነሱበት ነበረ። ሙስሊሞች ያሸነፉበት ጦርነት ነበረ። በጣም አስፈላጊና በጣም ሙሂም የነበረ ነበረ። ምክንያቱም የዛኔ ሞጎሎች አጠቃላይ የሙስሊሙን ዓለም ለመቆጣጠር የነበራቸውን ጉጉትና ጥም ጋብ እንዲል ያደረገ ታላቅ ጦርነት ነበረ። ይህ ጦርነት የተካሄደው እና ሙስሊሞች ድል ያደረጉት በዚህ በረመዳን ሁለተኛው ቀን አካባቢ ነበረ። አሁንም አሁን ወዳለንበት ቀን ቀረብ በምንልበት ሰዓት በ1264ኛው ሂጅሪያ ማለትም የዛሬ 200 ዓመታት አካባቢ ተቅሪበን ማለት ነው የተካሄደ አንድ ትልቅ ነገር አለ። ሙስሊሞች እጅግ በጣም አንድነት በነበራቸው ጊዜ፣ የሁሉም በዓለም ላይ ያሉ ሙስሊሞች አንድ መሪ በነበራቸው ጊዜ፣ በዑስማንያዎች ጊዜ ማለት ነው። ዑስማንያ ማለት ያኒ በትምህርት ላይ እንደምናውቀው ኦቶማን ቱርክ እየተባለን history ላይ እና ሌሎች ትምህርቶች ላይ የተማርነው ታሪክ ማለት ነው። እነዚህ ኦቶማን ቱርክ የሚባሉት በአረብኛ ዑስማንይ የሚባለውን መንግስት ያቋቋሙና በአጠቃላይ የነቢዩ ዓለይሂ ሰላቱ ወሰላም መሐባ የነበራቸው ዲኑን ከፍ ለማድረግ የተነሱ የሆኑ ታላቅ ስራን የሰሩ ታላላቅ ሱልጣኖችን እያሳለፈ የሆነ ትልቅ መንግስት ነበረ፣ የዑስማንያህ መንግስት ማለት ነው። ይህ የዑስማንይ መንግስትን ይመሩ ከነበሩት ውስጥ ሰባተኛው መሪ ማለትም የዑስማኒ መንግስት ከተቋቋመ ሰባተኛ ደረጃ ላይ የመጡት ታላቅ ሰውም በነቢዩ ዓለይሂ ሰላቱ ወሰላም ተመስክሮላቸዋል። ነቢዩ ዓለይሂ ሰላቱ ወሰላም እኒህ ታላቅ መሪ እንደሚመጡም ተናግረዋል ማለት ነው። እኒህ ሰባተኛው መንግስት ሁላችንም እንደምናውቀው ሙሐመዱን አልፋቲሕ ይባላሉ። ሙሐመዱን አልፋቲሕ ታላቋን ቅስጠንጢንያህን ኢስታንቡልን ማለት ነው። በአሁኑ ሰዓት ኢስታንቡል ወይም ደግሞ ኢስላምቡል በመባል ትታወቅ የነበረችውን ከተማ የከፈቱ ታላቅ ሰው ናቸው። ይህችን ኢስታንቡልን ወይም ደግሞ ቅስጠንጢንያህን በሚከፍቱበት ሰዓት ከፊል ዑለማዎች 18 ዓመታቸው ነበር ብለዋል። ሱብሓነላህ። ከፊሎች 19፣ ከፊሎቹም 20 ያሉ አሉ። አልሙሂም እድሜያቸው ገና ለጋ ነበረ። በዚህ ለጋ እድሜያቸው ግን ይህችን 800 ዓመታት ከሰሓባዎች እስከ እሳቸው ዘመን ድረስ ያሉ ሁሉም የሙስሊም መሪዎች ይህችን ከተማ ለመክፈት እጅግ በጣም ብዙ ጥረት አድርገው ነበረ። በጣም ብዙ ለፍተው ነበረ። ላኪን አንዳቸውም አልተሳካላቸውም ነበረ። ላኪን እኒህ ታላቅ መሪ ሙሐመድ አልፋቲሕ የተባሉት ታላቅ መሪ በዚህ በወጣትነት በለጋ ዕድሜያቸው ይህችን ማንም ሊከፍታት ያልቻላትን ታላቅ መዲና እሳቸው ከፍተዋታል። እኒህንን ታላቅ መሪም ነቢዩ ዓለይሂ ሰላቱ ወሰላም አወድሰዋቸዋል ብለናል። ምን ብለው ነበር ያወደሷቸው? ለቱፍተሐነ አልቁስጠንጢንየህ ፈለኒዕመ አልአሚሩ አሚሩሃ ወለኒዕመ አልጀይሹ ዛሊከ አልጀይሽ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ይህች ቁስጠንጢንያ ወይም ደግሞ በአሁኑ ሰዓት ኢስታንቡል የምትባለው ወይም ደግሞ ኢስላምቡል በመባል የምትታወቀው ከተማ ትከፈታለች አሉ ነቢዩ ዓለይሂ ሰላቱ ወሰላም። በሙስሊሞች ቁጥጥር ስር ትሆናለች አሉ። ከዛስ ምን አሉ? ወለኒዕመ አልአሚሩ አሚሩሃ፣ የዛኔ ይህችን ከተማ የሚከፍታት መሪ ምን አይነት ያማረ መሪ ነው አሉ፣ አወደሷቸው። ከዛስ እሳቸው ብቻ ሳይሆኑ ወለኒዕመ አልጀይሹ ዛሊከ አልጀይሽ፣ ያም ወታደር ይህችን ቁስጠንጢንያህን የሚከፍት ወታደር ምን ያክል ያማሩ ወታደሮች ናቸው በማለት አወደሷቸው። በዚች ሐዲስ ላይም ለመግባት ከሰሓባዎች ጀምሮ እሳቸው ድረስ የነበሩ ሁሉም ማለት ይቻላል የሙስሊም መሪዎች ጥረት አድርገዋል። ማንም ግን አልቻለም። ሐታ ታላቁ ሰሓቢይ አቡ አዩቢን አልአንሳሪይም ይህንን ሐዲስ ከዚህ ሐዲስ ውስጥ ለመግባት በማሰብ ወደ ቁስጠንጢንያ ሂደው ብዙ ገዝዋዎችን አድርገዋል። ይህንንም እያደረጉ እዛው አጀላቸው ደርሶ አልፈው ነበረ። አሁንም ቀብራቸው ያለው እዛው ኢስታንቡል አካባቢ ነው። እኒህ ታላቅ ሰሓቢይ ማለት ነው። ከኒህ ታላቅ ሰሓቢይ ጀምሮ እስከነ ሙሐመዱን አልፋቲሕ ያለ ሁሉም ሞክሯል፣ ግን ማንም አልቻለም። እሳቸው ግን አላሁ ተዓላ ወፍቋቸው ከፍተዋል። እኒህ ታላቅ መሪ ማቱሪዲ ዓቂዳ የነበራቸው ታላቅ መሪ ነበሩ። ስለዚህ ምን ያመላክተናል ማለት ነው? የማቱሪድያህና የአሻዒራዎች ዓቂዳ በነቢዩ ዓለይሂ ሰላቱ ወሰላም አፍ የተወደሰ መሆኑን ያመላክተናል ማለት ነው። እና ይህ የዑስማንይ ጦር ማለት ነው በ1264ኛው ዓመተ ሂጅሪያ ላይ ሮማንያ የተባለችውን ታላቅ ሀገር በአሁኑ ሰዓት አውሮፓ ውስጥ የምትገኘውን ሀገር የተቆጣጠሩባት ጊዜ ነበረ። የዛኔ የሙስሊሞች ጦር እጅግ በጣም ትልቅ ደረጃ ላይ የደረሰ ነበረ። ሁሉንም ዓለም ክፍል ማለት ይቻላል በዓደል በፍትህ ያስተዳድሩበት የነበረ ጊዜ ነበረ ማለት ነው። የዛኔ ዑስማንያዎች ሞልዶቫ የምትባለውንም ሀገር ሐታ ከሩሲያ የተወሰኑ ክፍሎችንም እንዲሁ በቁጥጥራቸው ስር አድርገው ነበረ። እንደዚህ አይነት ታላላቅ ክስተቶች ተከስተዋል ማለት ነው። ወደ ዑለማዎች ታሪክ ስንመጣ በ251ኛው ዓመተ ሂጅሪያ ታላቅ የሱፊይ ዓሊም ታላቅ ወልይ ከዚች ዱንያ የተሰናበቱበት ቀን የሁለተኛው የረመዳን ቀን ነው። በዚህ ቀን ላይ የተለዩን ታላቅ ዓሊም ማናቸው? አቡልሐሰን አስሪይ ሰቀጥይ ናቸው። ሲሪይ ሰቀጥይ የሚባሉት ታላቅ ወልይን በተለይ የሀገራችን መሻይኾች በደንብ ያውቋቸዋል። ዓሊም ናቸው። የሱፊይ መጠሪያ ወይም ደግሞ የሱፊይ ምልክትም ተደርገው የሚጠቀሱ ታላቅ ዓሊም ናቸው። በ251ኛው ዓመተ ሂጅሪያ ነበር ያለፉት። እኒህ ታላቅ የአህሉ ሱና ወልጀማዓ ዓሊም በባግዳድ ውስጥ የተውሂድን እውቀት ካሰራጩ ታላላቅ ዓሊሞች ውስጥ ናቸው። አቡ ዓብዲራሕማን አሱለሚይ ስለሳቸው ምን ይላሉ? إمام البغداديين وشيخهم في وقته፣ በዘመናቸው የባግዳድዩኖች ኢማምና ሸይኻቸው ነበሩ በማለት ይጠቅሷቸዋል። እኒህ ታላቅ ወልይ የታላቁ ወልይ ደረሳ ናቸው። ሱብሓነላህ፣ የማዕሩፍን አልከርኺይ ተማሪ ነበሩ። እንዲሁም የታላቁ ወልይ ያኒ ኢማሙ ሱፊይን በመባል የሚታወቁት የጁነይድ አልባግዳዲይ አጎትም ነበሩ። የእሳቸውም ሸይኽም ነበሩ። ሱብሓነላህ፣ አጎታቸው ስንል በእናታቸው በኩል ማለት ነው። የእናታቸው ወንድም ነበሩ ሲሪዩ ሰቀጢ ለጁነይድ አልባግዳዲይ ማለት ነው። ጁነይድንም ያስተምሯቸው የነበሩ ታላቅ ሱፊይ ነበሩ። ሲሪዩ ሰቀጢ أمدنا الله بأمداده። የተወለዱት በ160ኛው ዓመተ ሂጅሪያ አካባቢ ሲሆን ከንግግራቸው ውስጥ እንይካልን ያኒ ታላቅ ወልይ ናቸው፣ ታላቅ ሱፊይ ናቸው። በረካቸውንም ለመቋደስ በዚህ የበረካ ወር እስኪ ከንግግራቸው አንዱን እንይ። ምን ይላሉ? ከንግግራቸው ውስጥ ثلاث من كن فيه استكمل الإيمان ይላሉ። ሶስት ባህሪያቶች ያለው ሰው ኢማኑን ሙሉ ያደረገ ነው አሉ። ثلاث من كن فيه استكمل الإيمان፣ ሶስት ባህሪያቶችን የተላበሰ ሰው ኢማኑን ሙሉ ያደረገ ሰው ነው ይላሉ። አንደኛው ማን ነው? من إذا غضب لم يخرجه غضبه من الحق። ሱብሓነላህ። ይህንን ንግግር በደንብ ተመልከቱት። የታላቅ ንግግር ነው። ያኒ ምን ያክል ተእሲር እንዳለው ሁላችንም እናውቃለን። መልእክቱ ደግሞ ምን ያክል የሰረጸ መሆኑን በዚህ እናውቃለን። ምን ይላሉ? من إذا غضب لم يخرجه غضبه من الحق። አንደኛው ባህሪ በሚናደድበት ሰዓት ንዴቱ ከሐቅ ያላስወጣው ሰው አሉ። ምንም ቢናደድ እንኳን ያ ንዴቱ ከሐቅ የማያስወጣው፣ በዛ ንዴቱ ላይ እያለ ምንም ሐቅ ላይ ባይሆንም እንኳን ሐቅ ሲነገረው ቶሎ ወደ ሐቅ የሚመለስ፣ ገደቡ ወይም ደግሞ ንዴቱ ብስጭቱ ወደ ባጢል የማይወስደው ሰው ይህ ነው አሉ። ወኢዛ ረድየ ለም ዩኽሪጅሁ ሪዳሁ ኢላ ልባጢል። ሱብሓነላህ። ሁለተኛው ሰው ደግሞ ማን ነው? ኢዛ ረድየ በሚወድበት ሰዓት በሚደሰትበት ሰዓት ለም ዩኽሪጅሁ ሪዳሁ ኢላ ልባጢል፣ ያ ደስታው ያ ጥሩ ሁኔታ ላይ መሆኑ ወደ ባጢል የማይወስደው ሰው ነው ይላሉ። አንዳንድ ሰው ደስታ ላይ ሲሆን ያችን ደስታውን ተጠቅሞ ከደስታው ላይ ደስታ ለመጨመር በሚፈልግበት ሰዓት ወደ ባጢል ይሄዳል፣ ወደ ሐራም ነገራቶች ይሄዳል። ያ የማያደርገው ሰው ነው አሉ። ሲናደድም ንዴቱ ከሐቅ የማያስወጣው፣ ሲደሰትም ደስታው ወደ ባጢል የማይወስደው ሰው ነው አሉ። ሶስተኛው ባህሪስ ምንድን ነው? ወኢዛ ቀደር ለም የተናወል ማ ለይሰ ለህ። ሱብሓነላህ።
ችሎታ ባለው ጊዜ ደግሞ የሆነን ነገር ማድረግ በሚችልበት ሰዓት ያንን ችሎታውን ተጠቅሞ የእሱ ሐቅ ያልሆነውን ነገር የማይወስድ ሰው ነው አሉ። ያዕኒ አንዳንድ ሰው አላሁ ተዓላ ይጠብቀንና ያኒ ምንም ችሎታ ባይኖረውም ምነው ጉልበት በኖረኝ የገሌን ገንዘብ ወስድ ነበር፣ ምነው ጉልበት በኖረኝ አሳይህ ነበር፣ እንዲህ አይነት ነገራቶችን ይናገራሉ። ሱብሓነላህ፣ መሆን የሌለበት ባህሪ ነው። የሙስሊሞች ባህሪ አይደለም፣ ሁላችንም እናውቀዋለን። አንዳንዶች ደግሞ ሲችሉ ያንን ነገር ያደርጉታል። ያ የነየቱትን ነገር፣ ያ የፈለጉትን ነገር ያደርጉ የተመኙትን ነገር ለማድረግ ሲጣጣሩ ይታያሉ። እኒህ ስርዩ ሰቀጥይ ሲመክሩን ግን ምን አሉ? ኢማኑ የሞላለት እንዲሆን ችሎታ ባለው ሰዓት፣ ማድረግ በሚችልበት ሰዓት ያ ችሎታውን ተጠቅሞ አላሁ ተዓላ የማይወደውን ነገር፣ የእሱ ያልሆነን ነገር የማይወስድ ሰው ናቸው በማለት ትልቅ ምክርን ሰጠውናል ማለት ነው። ሌላው ከንግግራቸው ውስጥ ትልቁ ንግግር ምን ይገኛል? ሱብሓነላህ፣ ሁላችንም በቀልባችን ልናደርገው የሚገባ ታላቅ ንግግር ነው። ምን ይሉናል? መን ኻፈ አላህ ኻፈሁ ኩሉ ሸይ። መን ኻፈ አላህ ኻፈሁ ኩሉ ሸይ። አላሁ ተዓላን የፈራ ሰው ሁሉም ነገር ይፈራዋል አሉ። የአላህን ፍራቻ በቀልቡ አንድ ሰው ካደረገ ሁሉም ነገር ይፈራዋል። ሲጀመር የአላህ ፍራቻ በሁላችንም ላይ ሊኖር የሚገባ ነገር ነው። ያው የሰዎች ደረጃ ነውና፣ ላኪን ሁላችንም የታዘዝንበት ነገር ነውና ይህንን ማድረግ አለብን ማለት ነው። ሌላም በጣም ብዙ ንግግር አላቸው። أربع خصال ترفع العبد ይላሉ። መሰለን አራት ባህሪያቶች አንድን ባሪያ ከፍ ያደርጉታል፣ ደረጃውን አላህ ዘንድ ከፍ ያደርጉታል ይላሉ። እነዚህም ምንድናቸው? العلم والأدب والعفة والأمانة፣ እውቀት፣ አደብ መኖር፣ ያኒ ስነ ምግባሩ ያማረ መሆን፣ ዒፋህ ጨዋ መሆኑ፣ ልክስክስ አለመሆኑ፣ መጥፎ ባህሪያቶችን የማያሳይ መሆኑ እና አማናህ በማለት ይናገራሉ። እነዚህ ባህሪያቶች ከፍ የሚያደርጉ ናቸው እያሉ እጅግ በጣም ብዙ ምክሮችን አስተላልፈውልናል ማለት ነው። እኒህ ታላቅ ወሊይ ታላቅ ሱፊ ያለፉት በረመዳን የሁለተኛው ቀን ነበረ። እናም እኒህ ታላቅ ወልይ ታላቅ ሱፊ ያለፉት በዚህ በሁለተኛው የረመዳን ቀን በ251ኛው ሂጅሪያ ነበረ። የተቀበሩትም መቅበረቱ ባቡ ደይር አልዓቲቃህ በመባል የሚታወቅ የመቃብር ቦታ ነው። በአሁኑ ሰዓት ይህ የቀብር ቦታ መቅበረቱ ሸይኽ ማዕሩፍ በመባል በሳቸው ደረሳ ወይም ደግሞ እሳቸው አጎት በሚሆኑላቸው ታላቅ ወልይ ማዕሩፍን አልከርኺይ ስም የሚጠራ የሆነ የመቃብር ስፍራ አለ። በዛ ስፍራ ላይ ነበረ እኒህ ታላቅ ወልይ ስርዩ ሰቀጢ የተቀበሩት። እናም የታሪክ ማህደራችን ለዛሬው ይህንን ይመስላል። ኢንሻአላሁ ተዓላ ነገ በረመዳን የሶስተኛው ቀን ምን ምን ታሪኮች ተከሰቱ የሚለውን ባጭሩ ለማየት እንሞክራለን። ቆይታችሁ ከሱና ቲቪ ጋር ይሁን። ረመዳናችንን በዚህ በአማረ መልኩ እየቀጠልን እንገኛለን። አላሁ ተዓላ በዚህ በረመዳን ወር ከተማሩት፣ ከታዘነላቸው፣ መግፊራን ካገኙት አላሁ ተዓላ ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።